እሱ ጋር ተገናኘ ጀምሮ ለውጥ አግኝቻለሁ። እዚህ ደረጃ ደርሻለሁ። እየሰራሁ ነው፣ እግዚአብሔር ይመስገን።
ሁለተኛ ወደዛ ዝቅተኛ ህይወት መግባትም አልፈልግ። እንደው ዝቅተኛ ህይወት ለማያቸው ራሱ በጣም ይህን እድል ቢያገኙ ደስ ይለኛል።
መማር ማለት ነገ ጧት ህይወት ማለት ነው። እኔ ያለመማሬ ጎዳና ላይ ወድቄ ስለሆነ አሁን ልጄን እያስተማርኩ ስለሆነ በእነሱ በጣም ነው እኔ ደስ ያለኝ። እኑርልኝ።
በጎዳና ላይ የሚገኙ እናቶችን በማንሳት በመደገፍ፣ ልጆቻቸውን ደግሞ እንደዚህ በመንከባከብ እናቶቻቸው ወደ ስራ እንዲሄዱ በማድረግ።
ልጇን ጡት ማጥባት ከተወ ጀምሮ ልጇን በእኛ center በማስቀመጥ ነፃ ሆና construction ውስጥ በቀን ስራ ልትሰራ ትችላለች። አይኬር ኢትዮጵያ ማለት እኔ ግድ ይለኛል ነው። ሌላ ሰውን አይጠብቅም።
ሲጀምር በምጣድ በመሬት ምጣድ ነበር። ከዛ እንደገና ተነስቼ ኤሌክትሪክ ገዛው። ከዛ ተነስቼ ደግሞ ያው እዛ ላቀች አለች ላቀች ገዛው። መብራት ቢጠፋ ብዬ ደግሞ ያው እንጨት አለኝ። በሁሉም ተጠቃሚ ሆኛለሁ፣ እግዚአብሔር ይመስገን።
እኔ ሙሉ በላይ እባላለሁ። የአራት ልጆች እናት ነኝ። ከአይኬር ኢትዮጵያ ላይ የተገናኘሁበት ሁኔታ ያው እሱም ያውቀዋል እኔም አውቀዋለሁ ከእግዚአብሔር ጋራ። እሱ ጋር ተገናኘ ጀምሮ ለውጥ አግኝቻለሁ። እዚህ ደረጃ ደርሻለሁ። እየሰራሁ ነው፣ እግዚአብሔር ይመስገን።
አይኬር ኢትዮጵያ በጎ አድራጎት ድርጅት ያው አገር በቀል በጎ አድራጎት ድርጅት ነው። የተጀመረው በወጣቶች ነው። በዋናነት በየመንገዱ ወድቀው ወይ በየመንገዱ ተኝተው የሚለምኑ እናቶችን እና ልጆቻቸውን ከጎዳና ሕይወት ለመታደግ፣ ለእነሱ ተስፋ ለመስጠት፣ የተሻለ ሕይወት እንዳለ ስለምናምን የእነሱን ሕይወት ለመቀየር ጠንክረን ለመስራት ነው የተነሳ ነው። የልጆቻቸውንም ሕይወት ለማቅናት ለእነሱም ደግሞ ተስፋ ለመስጠት ነው የተጀመረው።
እኔም በፊት የምሰራው ያው ልብስም በርበሬም በየሰው ቤቱ፣ ያው ያኔ ብሩም ብዙም አይደለም፣ ያው ታቅም ከኑሮ ጋር ገንዘቡ ገቢው እኩል አይደለም። ያው በዛ አጋጣሚ በትምህርት ቤቱም አማካኝነት ያው ከኑሮዬም አንጻር ያው ከዚህ ድርጅት ጋር ከምህረተአብ ጋር ተገናኘን። አሁን ምህረተአብ ያው በዛ በችግር መሀል ላይ ደረሰልን። የወር ባጀታችንን የቤት ኪራያችንን እየሸፈነልን በዓልም ሲመጣ ከሰሉን፣ ጤፉም፣ እንቁላል፣ ነጭ ዱቄት እስከ ሽንኩርት የተነሳ ሁሉ ያደርግልን ነበር።
የተነሳንበት ዓላማ ማንም እናት በጎዳና ላይ ልጇን ይዛ እንዳትለምን፣ ለመኖር ስትል በጎዳና ላይ እንዳትለምን ነው። ይህንን ለመቅረፍ ነው የተነሳ ነው። ችግሩ በጣም ሰፊ ነው። ከጊዜ ወደ ጊዜ ደግሞ እየተስፋፋ እየጨመረ ነው የመጣው። ያው የምናየው ነው። በተለይ ከተማ ላይ አዲስ አበባ ላይ የምንኖር ነዋሪዎች ይህንን በደንብ እንገነዘባለን ብዬ አስባለሁኝ። ብዙዎቻችን ግራ ገብቶን ወይ እንዴት በምን አይነት መንገድ መቀረፍ እንደሚችል ጥያቄ የሚሆንብን ሰዎች ብዙ እንደሆነ እናምናለን። እኛም ከእነሱ መካከል አንዱ ነን። ግን ያው ለዛም ነው አይኬር ኢትዮጵያ እነዚህን ሰዎች ህይወት ለመለወጥ ተስፋ ለመስጠት እንዲሁም ለማገዝ የተቋቋመው ማለት ነው።
በአይኬር ኢትዮጵያ ለወላጆቻቸው ወደዚህ ድርጅት ለተቀላቀሉ እናቶች በየወሩ የምግብ እንግዲህ ድጋፍ ይደረጋል ማለት ነው። እንደምትመለከቱት ዘይት፣ ዱቄት አለ፣ ሩዝ አለ፣ የንጽህና መጠበቂያዎች አሉ ማለት ነው። እንግዲህ እያንዳንዷ ሴት ወይም እያንዳንዷ እናት በየወሩ ይህንን ድጋፍ ታገኛለች ማለት ነው። እንግዲህ ይሰራሉ፣ ልጆቻቸው እንክብካቤ እንዲያገኙ ይደረጋል። ከዛ በተጨማሪ ደግሞ የምግብ ድጋፍ ይደረጋል።
እናቶች ላይ ትኩረት ያደረግነው እናት ልጅ በመውለድ process ውስጥ ብዙ የምታልፈው ነገር አለ። እንደምናውቀው ብዙ ሸክም በእኛ ሀገር ውስጥ የምትሸከም ነች። ልጇን ከወለደች ብቻዋንም ልጅ አታመጣም። ዞሮ ዞሮ ባል ወይ ደግሞ ወንድ ሌላ አካል ነበር። ግን ያ አካል በቦታው ባለመገኘቱ ምክንያት ለእንደዚህ አይነት ለከፋ ነገር ወይ ደግሞ ባሏም አታ በህይወትም በሞትም አታ ሊሆን ይችላል። አብሯት የሚረዳት አካሏን አታ በከፋ ጎዳና ህይወት ውስጥ ወድቃ ማየት በጣም painful ነው። በዛ ቦታ ላይ ማየት የኔን እናት ነው። የኔን እናት እኔን ለማሳደግ በዛ ሁኔታ ውስጥ ወድቃ ማየት በጣም ከባድ ነው እና ያቺም እናት የኔ እናት ነች። የወደቀችው እናት የኔ እህት ነች እና ልጇን ለማሳደግ ከማርገዟ መውለድ ውስጥ ያለው process እናውቀዋለን። ከዛ በኋላ ደግሞ ማጥባት process አለው።
ራሷን ጎድታ ነው ልጅ የምታሳድገው እና የእናት መከራ ቀላል አይደለም። በተለይ እንደኛ ሀገር ያለ እንደኛ አይነት ሀገሮች ላይ ማለት ነው። እና እናት እንክብካቤ ልታገኝ ይገባል። ሴቶች እንክብካቤ ሊያገኙ ይገባል። ፍቅርን ሊያገኙ ይገባል። ልጆቻቸውንም ማንም እናት ልጇ ዝቅ እንዲልባት እንዲዋረድባት አትፈልግም። በጣም ምን ያህል ህመም ሊሰማት እንደሚችል ከችግሩ ባለፈ፣ ከረሃቡ ባለፈ፣ ከጡት ማጥባቱ በዛ ውስጥ ከመራቡ ውስጥ ባለፈ የልጇን መውደቅ በጣም ምን ያህል አእምሯ ሊጎዳ እንደሚችል አስባለሁ፣ አምናለሁም ደግሞ። እና ይሄንን ልጇን ይዛ በዛ ከፋ ህይወት ውስጥ መውደቅ በጣም painful ነው ለእነሱ። እና እኛ ደግሞ ከጎንህ ነን፣ አይዟችሁ ለማለት ነው አይኬር ኢትዮጵያ የተቋቋመው።
ሁለተኛ ወደዛ ዝቅተኛ ህይወት መግባትም አልፈልግ። እንደው ዝቅተኛ ህይወት ለማያቸው ራሱ በጣም ይህን እድል ቢያገኙ ደስ ይለኛል። የእውነት በጣም አይኬር ኢትዮጵያ በጣም ብዙ ድጋፍ ነው ያደረገልኝ። በጣም በምክር ሲቸግረን እየወጣን ራሱ በትዕግስት በጣም በብዙ ነገር በጣም በጣም ታግሎ አሁን ራሳችንን ጥንካሬ እንድንጠነክር ጠንክረን ራሳችን መለወጥ እንደምንችል እንደዚህ እያደረገ በጣም ለውጦናል።
በአብዛኛው እናት እንዳልኩሽ ወይ ባሏ በሞት ተለይቷት ወይ ደግሞ ጥሏት ሄዶ ልጅ ከወለደች በኋላ ጥሏት በመሄድ ምክንያት ነው ወደዛ የወጣችው። እና ብዙዎቹ ማንም ሰው እንዳልጠየቃቸው ገንዘብ ወይ ሳንቲም ሰጥቶ ከማለፍ ባለፈ ትክክለኛ ችግሯንና ለዚህ ወደ ጎዳና ህይወት እንድትወጣ ያደረገባትን ነገር በጥናት አስመርኩዞ ወይ ደግሞ የሆነን ድጋፍ ይዞ መጥቶ በዘላቂነት የምትለወጥበትን መንገድ ይዞ የቀረባቸው ብዙዎቹ እንደዚህ አይነት እንትን እድሉን አላገኙም። እኛ እንግዲህ ካነጋገርናቸው ማለት ነው። እና የእኛ ድርጅት ደግሞ ፕሮግራም አዘጋጅቶ እነሱን የምናቅፍበት ሳንቲም መስጠት፣ ዳቦ መስጠት፣ ዳቦ መግዛት እና በህይወት እንዲቆዩ ማድረግ ሳይሆን ከዛ አስከፊ ጎዳና ህይወት ልጆቻቸውም እነሱም የሚወጡበትን መንገድ ለመቅረጽ ነውና እነሱን በማንሳት ውስጥ challenge ብዙ ገጠመን ብዬ አላምንም። ግን experience ኡ ስለሌላቸው approach ያደረጋቸው ብዙ አካል ስለሌለ በተወሰነ ጥያቄ ምንድነው ግራ መጋባትም የእኛን ዓላማችንን ስንነግራቸው ደስታም ነው። እንደዚሁም ደግሞ ያው ትንሽም እውነትነቱንም መጠራጠር ነገር ይኖራል። ከዚያ ያለፈ challenge አልገጠመንም።
ተመልካቾቻችን እንግዲህ አሁን የምንገኘው በአይኬር ኢትዮጵያ እዚህ ህጻናት የሚውሉበት ስፍራ ነው። እንግዲህ ቅድም በነበረው ፕሮግራማችን ላይ ወይም ቆይታችን ላይ ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። እንግዲህ ወላጆቻቸው ልጆቻቸውን እዚህ በማስቀመጥ ልጆቻቸው እንዲህ አይነት የምግብ ድጋፍ ይደረግላቸዋል። ይበላሉ፣ ይጠጣሉ፣ ይጫወታሉ። እንግዲህ እንደምታዩቸው በጣም ደስተኞች ናቸው። ወላጆቻቸውም አያስቡም። አቡሽ ላጉርስሽ፣ ጎበዝ ናጉረስ።
ብዙ ሰው miss የሚያደርገው እነዚህ እናቶች የሚደርስባቸው ግፍ ወይ ደግሞ የሚደርስባቸው መከራ ልጅ ከመውለድና ምናምን እሱ ማንም እናት የምትወልደው ነው። የኔም እናት የአንቺም እናት የሁላችንም እናት የምትወልደው ነው። እሱ natural ነው ሊሆን ይችላል። ከዛ በኋላ ግን ልጅ በመውለዷ ምክንያት የምትተውበት ሰው ስለሌለ ስራ መቀጠር አትችልም። ልጅ ይዞ የሚቀጥራት የለም። በእኛ ማዕቀፍ ውስጥ ያሉ በአብዛኛው ወይ ደግሞ ጎዳና ላይ ሄደሽ ብታይ በአብዛኛው ማለት በምንችል ደረጃ informal ስራ ወይ ደግሞ ወይ በቤቱ ውስጥ በሰው ቤት ውስጥ ወይ በ construction ውስጥ በቀን ሰራተኝነት ወይ በተለያየ በካፌ ውስጥ የሚሰሩ የነበሩ ሴቶች ወደ ትዳር ዓለም ከመጡ በኋላ formal education ብዙዎቹ የላቸውም ወይ ደግሞ የትምህርት እድል access ያልነበራቸው እህቶቻችን ናቸው። እና ልጅ ከወለዱ በኋላ ልጆቻቸውን ይዘው ወደ ስራ እንመለስ ቢሉ፣ ሰው ቤት እንግባ ቢሉ፣ እንቀጠር ቢሉ ልጅ ይዞ የሚቀጥር system የለም። ከዛ የተነሳ መለመን ስለፈለጉ አይደለም፣ መለመን ስለፈለገች ወይም ሳንቲም ስለለመደች ተብሎ እንደሚታሰበው የጎዳና ላይ ሳንቲም የሚሰበሰበው ሳንቲም ብዙ ነው ተብሎ ስለሚታሰብ ቢዝነስ ነው የሚል misconception ወይ ደግሞ ትክክል ያልሆነ አረዳድ አለ በህብረተሰብ ውስጥ። እውነት ነው፣ ቢዝነስ የሚያደርጉት የተወሰኑ ሊኖሩ ይችላሉ። በአብዛኛው እናት ግን ልጇን በዛ ሁኔታ ላይ እሷን በዛ የከፋ ሁኔታ ውስጥ እንድትወጣ የሚያደርጋት መቀጠር ባለመቻሏ ልጇን ስላቀፈች የአንድ ዓመት ልጅ፣ የአራስ ልጅ፣ የሁለት ዓመት ልጅ ይዛ የሚቀጥራት በማጣቷ ምክንያት መኖር ደግሞ ስላለባት የቤት ኪራይ መክፈል አለባት፣ ምግብ መብላት አለባት፣ እሷም መኖር አለባት በህይወትና ለመትረፍ ስትል የምታደርገው ነው። ወደዛ የሰው ፊት በጣም እሳት ነው ይባላል፣ እነሱም ይናገራሉ። ግን በኋላ በዛ ውስጥ ግን በቃ ህይወታቸው ያ ይሆናል እና ከዚህ ህይወታቸው እንዳይሆን ነው እኛ በመሀል ጣልቃ ገብተን ቶሎ መታደግና የተሻለ ህይወት እንዲኖሩ በፕሮግራሞቻችን መሰረት ለመክፈት እድል ለመስጠት የምንሰራው።
ቦርሳዬ ተቀዳ ማሚ ስትሰፋልኝ ታሳዝነኛለች። መርፌ ስወጋብኝ ሳታርቅሺ ክረምቱ ሲመጣ አንቺም ትተኛለሽ። ለሽ ለሽ ለሽ።
Wow ጎበዝ! በጣም በጣም ደስ የሚል ነው። እሺ ስታድግ ምን መሆን ነው የምትፈልገው?
ፖሊስ።
ፖሊስ።
ወታደር ወታደር።
ጎዳና ላይ ያለች ሴት ማንም ሴት መነሳት አለባት። ግን ደግሞ ልጅ የያዘች ደግሞ ከሷም አልፎ ሌላንም ህፃን ልጅ vulnerability ወይ ደግሞ ተጋላጭነቱ ለጎዳና ህይወት ሰፊ ነው። ስለዚህ የትኩረት አቅጣጫችን ካለን resource አንጻር ወይ ደግሞ ካለን ሀብት አንጻር ሁለቱንም መታደግ ነው። ልጅንም ነው እናትንም ነው የምንታደገው እዚህ ጋር። ስለዚህ ሴትንም ህፃናንም ነው የምንታደገውና ከዛ አንጻር ነው በከፈትነው daycare center አማካኝነት ልጇን ጡት ማጥባት ከተወ ጀምሮ ልጇን በእኛ center በማስቀመጥ ነፃ ሆና construction ውስጥ በቀን ስራ ልትሰራ ትችላለች። ካፌ ውስጥ ተመላላሽ ልትሰራ ትችላለች። ሰው ቤትም ተመላላሽ ልብስ ማጠብን ጨምሮ ልትሰራ ትችላለች። የእኛ ትልቁ target ሰርታ ሳትዋረድ፣ ክብሯ ሳይወርድ፣ የእናትነት ክብሯ ሳይወርድ በጉልበቷ አቅም አላት፣ ጉልበት አላት፣ አይምሮ ጭንቅላት አላት፣ መስራት የሚችል potential አላት። ያን potential ተጠቅማ የራሷን ህይወት እንድትለውጥ ነው። እኛ እርዳታ መስጠትና እርዳታ ማድረግ ሳይሆን እነሱ ውስጥ ያለውን ችሎታ፣ እነሱ ውስጥ ያለውን አቅም፣ ጉልበት መጠቀም እንዲችሉ ማመቻቸት ነው። ለዚህ ደግሞ እንቅፋት የሆነባቸውን ማንኛውንም ነገር እንዳልኩሽ ለጊዜው ልጅ የሆነባቸው ይመስላል። ልጆቻቸውን እኛ እንንከባከባለን። የእኛ ማቆያ ከጠዋቱ 1 ሰዓት ጀምሮ ክፍት ነው። ልጆቿን በጠዋት አምጥታ ትምህርት ቤት ያልደረሰ ልጅ ያላት ማለት ነው። እኛ ጋር ትታ ትሄዳለች። ስለ ልጇ አታስብም። ከቁርስ ጀምሮ ምሳውን ጀምሮ እኛ ጋር እንክብካቤ የሚያደርጉ አሉ። በእነሱ አማካኝነት እንክብካቤ ያገኛሉ። አታስብም።
የሰው እጅ እያየሁ መንገድ ላይ ማለት ነው። ምረት አግኝቶኝ ተዛ አስገባኝ። ፈጣሪ ይመስገን። ምረት ሳያገኙኝ በጣም ይርበኛል። ብታይ በጣም ቸጋገር ነበር። አሁን ፈጣሪ ይመስገን ደህና ኑሮ ነው የምኖር። ልጄም ሶስተኛ ክፍል ገባልኝ። ያው ማለት ኑሮ በቃ አይምሮሽን በቃ አስፋልት ላይ ስንቀመጥ በጣም ይከብዳል። አሁን እኔ ራሱ እሱ ይገድፈኛል ቦርቦር ያው እንደዚህ ቀለብ እንደ ልባችን ይሰጠናል። የቤት ኪራይ አሁን 6,000 ነው የምከፍለው። እና ያው የህይወቴ ያው ተመስገን። በፊት መሸነጋ ነበር ልመና የምሄደው። አሁን ፈጣሪ ይመስገን ለቤት ኪራይ ብቻ እነሱ ቀለብ ይችሉኛል። በቃ ብዙም አልጨናነቅም። አይምሮዬ ጥሩ ሆኖ ነው የምኖረው። እንደ ድሮ ጧት ማታ እንዴት ጥድፍ ምናምን አልልም። ልጄም እንደ ልቡ ይማራል። ሶስተኛ ክፍል ገባልኝ። እንደ ልቤ ነው። ሳሙናው፣ ዘይቱ፣ የወር ቤዛ እንደ ልቤ እበላለሁ። አሁን የሚርበኝ ነገር የለም። ጎዳናዬ በቃ አሁን ማለት በቃ አይምሮዬ ወደ ጥሩ ነው የገባልኝ እና ይኑሩልኝ።
ጥሩ ህይወት ላይ እኖራለሁ። ከዚችኛዋ ወጥቼ እዚህኛው ቤት ገብቻለሁ። እግዚአብሔር ይመስገን ነው የምለው። ከነበርኩበት ከማንነት አንስቶ ዛሬ እዚህ መድረስ ቀላል ነገር አይደለም። እና ስነሳ ንግድም የለኝም ምንም የለኝም። በተባራሪ ባገኘሁት ነገር ነው። ያም አይሞላም፣ የቤት ኪራይም አይሞላም። ልጅ ደግሞ ብዙ ነገር ይፈልጋል። ለልጅ ማሟላት ከባድ ነው። ግን ዛሬ እግዚአብሔር ይመስገን ፈጣሪን አመሰግነዋለሁ። ከሰጡን ጋር ካስተባበረንልን ጋር እድሜና ጸጋ ይስጥልን፣ እድሜና ጤና ይስጥልን የምለው።
በእንደዚህ አይነት መንገድ አጋሮቻችን በሰጡን መጫወቻዎች ልጆቻችን የተለያዩ ጨዋታዎችን ይጫወታሉ። እነዚህ እድሜያቸው ለትምህርት ያልደረሱ ልጆች ናቸው። በማዕከላችን በሞግዚቶቻቸው አማካኝነት እንክብካቤ ያገኛሉ። የምግብ ድጋፍ ብቻ አይደለም የምናደርገው፣ የተለያዩ ጨዋታዎች እንዲጫወቱ እናደርጋለን። ከፍ ከፍ ሲሉ ደግሞ ወደ ውጭ እንወጣለን። ውጭ ሳይክል ይነዳሉ፣ ኳስ ይጫወታሉ፣ የ group game ኦች ይጫወታሉ። ስለዚህ አይምሯቸው ላይ እየሰራን እንገኛለን። ደስተኞች ሆነው እንዲውሉ የራሳችንን ጥረት እያደረግን ያለ ነው። እነዚህንም ነገሮች ድጋፍ ያደረጉልንን ወገኖች ልናመሰግን እንወዳለን።
እኔ እግዚአብሔር ይጠብቃቸው፣ ክፉ አይንካቸው።
ልጄ ማለት መማር ማለት ነገ ጧት ህይወት ማለት ነው። እኔ ያለ መማሬ ጎዳና ላይ ወድቄ ስለሆነ አሁን ልጄን እያስተማርኩ ስለሆነ በእነሱ በጣም ነው እኔ ደስ ያለኝ። እኑሩልኝ፣ እውነት ክፉ አይንካቸው። እኔ ምርቃን ነው የምመርቃቸው። ደስተኛ ነኝ እኔ። ልጄ ተምሮ 10 ሰዓት ነው የሚመጣልኝ። ፈጣሪ ይመስገን። ይኸው ማታ ይኸው መማር ማለት እንጀራ ማለት ነው። ልጄን እየተማረልኝ ነው እና አመሰግናለሁ። ክፉ አይንካቸው።
ሙሉ በጣም ጠንካራ ሴት ናት። በጣም የምንኮራባት ሴት ናት። በትንሽ የገንዘብ ድጋፍ ራሷንና የልጆቿን ሕይወት ለመለወጥ ጠንክራ እየሰራች ያለች ጠንካራ እናት ናት። በዚህ ደግሞ በጣም ደስተኞች ነን እኛ። ድርጅታችን ከጎናችን እንድትቆሙ፣ ሌሎችንም እናቶች እንድንደርስ፣ ሰርተው እንዲለወጡ፣ እንዳይቸገሩ፣ ራሳቸውና ልጆቻቸውን ሕይወት እንዲለውጡ ከጎናችን ሆናችሁ እንድትደግፉን ጥሪ አስተላልፋለሁ። አይኬር ኢትዮጵያ እናቶች ችግር ውስጥ ወድቀው ጎዳና ላይ መውደቅ የለባቸውም ብለን እናምናለን። ድጋፍ ካረግንላቸው፣ ከጎናቸው ከቆምን ብዙ እናቶችን ማንሳት፣ መለወጥ፣ ህይወታቸውን ማሻሻል እንችላለን። ሙሉ በጣም ጠንካራ ነች። አትክልቶችን ታመጣለች፣ አራት ልጆችን ታሳድጋለች። ይህን ሁሉ የምታደርገው ከእግዚአብሔር ጋር of course በድርጅታችን ድጋፍ አማካኝነት የተሻለ ደግሞ ነገዋ የተሻለ ለልጆቿ የተሻለ ኑሮ እንደምትኖር ምንም ጥርጣሬ የለንም። በዚህ ጥንካሬዋ ትልቅ ቦታ ትደርሳለች ብለን ተስፋ እናደርጋለን። ጸሎታችሁን አድርጉላት፣ እኛም እንጸልይላታለን። ድጋፋችሁንም አይለየን።
ለብዙን ጊዜ የቤት ኪራይ ሲከፍል ነበር። እንደገና በኮረና ሰዓት ቤት ድረስ እያመጣ ሙሉ ባጀት በወሩ በወሩ በሁሉም ከቅባት ከሳሙና ያነሳ ያመጣልን ነበር። ፍራሽ፣ ትራስ፣ ብርድ ልብስ ሁሉ ያሟላልን ነበር። እንደገና መነሳሻ ብር ሰጠን። ሲሰጠን ይኸው እንጀራ እኔ ጀመርኩ። ሲጀምር በምጣድ በመሬት ምጣድ ነበር። ከዛ እንደገና ተነስቼ ኤሌክትሪክ ገዛው። ከዛ ተነስቼ ደግሞ ያው እዛ ላቀች አለች ላቀች ገዛው። መብራት ቢጠፋ ብዬ ደግሞ ያው እንጨት አለኝ። በሁሉም ተጠቃሚ ሆኛለሁ፣ እግዚአብሔር ይመስገን። ያው ለልጄም አሁን ላይ በዓል ሲመጣም ልብስ፣ አንዳንድ የሚመጡ ነገሮችን ይረዳናል እና እግዚአብሔር ይመስገን ላደረገልን ሁሉ ብናቃቸውም ባናቃቸውም ካነሳን ሰው ጀምሮ እግዚአብሔር ይመስገን እዚህ ደርሰናል። ብቻዬን ነበርኩ በዛ ሰዓት። አሁን ግን ከባለቤቴ ጋር ነኝ። ይኸው እግዚአብሔር ይመስገን ደግሞ የተስተካከለ ቤት ውስጥ አለሁ። ከታች ወደ ላይ ወጥቻለሁ። ከድርጅቱ አጋር ጋር ከፈጣሪ ጋር ዛሬ ያለሁበት እግዚአብሔር ይመስገን።
ያው እሷ ከእሷ አንደበት እንደሰማችሁት ከበቡሽ በጣም በከባድ ሁኔታ ውስጥ ነበረች። እኛ ጋር ስትመጣ ከእኛ ጋር ስንገናኝ በድርጅታችን ውስጥ በወረዳው ተመልምላ እንደዚሁም እኛም ችግሯን አይተን ከተመዘገበች ጊዜ ጀምሮ ሳይቋረጥ ተከታታይ ለ2 ዓመት የተለያዩ የምግብ ድጋፎች፣ የተለያዩ ድጋፎችን ስናደርግ ቆይተናል። የኛ ዓላማ ትልቁ ታርጌታችን እናቶችን ራሳቸውን እንዲችሉ ማገዝ ነው፣ ድጋፍ መስጠት አይደለም። ምክንያቱም እናቶች ከሰሩ ለነሱም ለልጆቻቸው መሆን ይችላሉ ብዬ አስባለሁ። ዛሬ ከበቡሽ ችግር የለም ከበቡሽ እሷ ነች። ከበቡሽ ዛሬ ያው ቤት ያፈራውንም እያቀረበችልን ያለችው እንደ አጋጣሚ ሆኖ ድርጅታችን ድጋፍ ባደረገላት የገንዘብ ድጋፍ እንጀራ በጣም ነው የማመሰግነው። ይሄ እንግዲህ ያው ይሄን ማድረግ ቀላል ነገር አይደለም። እኔ ድንገት ነው የመጣሁት፣ ግን ያው ቤት የሚቆረስ ነገር ቤቱ ሙሉ ነው እግዚአብሔርን። ስለዚህ በጣም ነው የምናመሰግነው በእውነት ዛሬ እንጀራ እየጋገረች ለህብረተሰቡ ወይ ደግሞ ለደንበኞቿ ታስረክባለች፣ የገቢ ምንጭ ማግኘት ትችላለች። እና ይሄን ማድረግ የቻልነው በእናንተ ድጋፍ ነው። ይሄንን በእግዚአብሔርም እርዳታ ነው። ስለዚህ ያው እንብላ ማለት እፈልጋለሁኝ። ከበቡሽ በጣም ደስተኛ መሆናችንን ባንቺ ባገኘሽ ውጤት መናገር እፈልጋለሁኝ። እውነት ያው በተመልካቾች ፊት በጣም impress አድርጋናለች። እሷ ብቻ አይደለችም፣ ሌሎችንም ሄደን እናያለን። ብዙ እናቶች በተለያየ ስራ ዘርፍ በጣም ውጤታማ እየሆኑ ያሉት የእሷ የመረጠችው እንጀራ መጋገር ስለሆነ ያለችበት ግቢ ስለሚመች ያው እንጀራ በመጋገር ነው እየተዳደረች ያለችው። እንጀራ በመጋገርና በመሸጥ ልጇን ደግሞ ትምህርት ቤት በማስተማር ነው ያለችው። ሙሉ ሰው ሆና ራሷን ችላ ስናይ ለኛ ደስታ ነው። ይህም ለእናንተ እንደሚያስደስት ሙሉ እምነት አለን። ስለዚህ ከኛ ከጎናችን እንድትቆሙ ጥሪያችንን እናቀርባለን። ያልደረስናቸው ጋር እንድንደርስ አቅም እንድትሆኑን እንድታበረታቱን እንፈልጋለን። በዚህ ደግሞ የማይረካ የለምና ያው ቤት ያፈራውን ነገር እየተቋደስኩ ነው ያለሁት። እንብላ ላለው ተመልካቾቼ ከበቡሽንም በርችላታለሁ። እድል ለሴቶች እንስጥ፣ ለእናቶች እድል እንስጥ። እነሱ መለመን የለባቸውም፣ መቸገር የለባቸውም። እድል ከሰጠናቸው፣ የሚሰሩበትን ነገር ካመቻችንላቸው የማናችንንም እጅ አይፈልጉም። ራሳቸው መስራትና መለወጥ ይችላሉ።
በአይኬር ኢትዮጵያ ውስጥ ወላጆቻቸውን መደገፍ ልጆችን መታደግ ነው የሚል መርህ ይዘው ነው እየሄዱ ያሉት። እንግዲህ ወላጆቻቸው በዚህ ሰዓት በተሰማሩበት የስራ መስክ ውስጥ ስራ እየሰሩ ይገኛሉ። ልጆቻቸው ደግሞ እንደዚህ ድጋፍ እየተደረገላቸው እየተጫወቱ ከእህት ከወንድሞቻቸው ጋር እንግዲህ ቆይታ ያደርጋሉ ማለት ነው። ይህንን በጎ ስራ፣ ይህንን በጎ ተግባር ልንደግፍ ይገባናል። ምክንያቱም አንዲትን እናት በመደገፍ ውስጥ ትውልድን መደገፍ ነው፣ ልጆችን መደገፍ ነው፣ ማህበረሰብን መደገፍ ነው፣ ሀገርን መደገፍ ነው። እና ምናልባት ወደ ውስጥ ደግሞ የተኙ ልጆች አሉ፣ የአራስ ልጆች አሉ፣ የወራት ልጆች አሉ። እነዚህም ደግሞ ድጋፍ ይደረጋል ማለት ነው። እና ሁላችንም ተረባርበን ይህንን ድርጅት፣ ይህንን ዓላማ መደገፍ፣ ማገዝ፣ ከጎናቸው መቆም ይገባናል። Screen ኑ ላይ በምትመለከቱት አድራሻ አይኬር ኢትዮጵያን ልትደግፉ ትችላላችሁ። በመደወል፣ በአካል፣ በገንዘብ፣ በሀሳብ በመደገፍ እንግዲህ ይህንን አንዲትን እናት በመደገፍ፣ ህጻናቶችን ትውልድን በመደገፍ፣ በማንሳት፣ ከጎን በመቆም ለምታደርጉት ነገር ሁሉ በጣም ማመስገን እንፈልጋለን ነው። አሜን ቲቪ በአይኬር ኢትዮጵያ እየተደረገ ያለውን የበጎ አድራጎት ስራ ለመቃኘት ነው የመጣነው። በጣም ደስ ብሎናል እዚህ በመገኘታችን። ምክንያቱም አይኬር በጎዳና ላይ የሚገኙ እናቶችን በማንሳት፣ በመደገፍ፣ ልጆቻቸውን ደግሞ እንደዚህ በመንከባከብ እናቶቻቸው ወደ ስራ እንዲሄዱ በማድረግ፣ ልጆቻቸው ደግሞ በእንዲህ አይነት ሁኔታ እንክብካቤ እንዲያገኙና አንደኛም ትምህርት እንዲማሩ፣ የወደፊት ተስፋቸው ያማረ እንዲሆን እንግዲህ እዚህ የምግብ ድጋፍ ይደረግላቸዋል። ይውላሉ፣ ይጫወታሉ፣ ይማራሉ። የተለያዩ ትምህርታዊ ቪዲዮዎችን ደግሞ እዚህ በሚገኘው ቴሌቪዥን ይከታተላሉ።
ልጆቻችን ከጠዋቱ 1 ሰዓት ጀምሮ እስከ ማታ 11 ሰዓት ድረስ በማዕከላችን የተለያዩ እንክብካቤዎች እናደርግላቸዋለን። ሰዓታቸውን ጠብቀው ትኩስ ምግብ እንዲበሉ እናደርጋለን። እነዚህ ልጆች ከተወሰነ ጊዜ በፊት በተለያየ ጎዳና ላይ ያው ከእናቶቻቸው ጋር በችግር ውስጥ ሆነው የእናንተን እጅ ሲጠብቁ ሲያዩ የቆዩ ነበሩ። ዛሬ ግን አይኬር ኢትዮጵያ በሚሰራው ስራ እናቶች ስራ ሰርተው ልጆቻቸውን እንዲያሳድጉ ጠንክረን እየሰራ እንገኛለን። ልጆቻቸው እዚህ ያያችኋቸው እናቶች ሁሉ ስራ አላቸው ማለት ነው። ስራ ያላቸው ስራ ለመፍጠር ችለናል ማለት ነው። እነዚህ እናቶች ተቀጥረው ሊሆን ይችላል፣ የራሳቸውን ስራ እየሰሩ ሊሆን ይችላል። ግን እነዚህ ሁሉ ልጆች እናቶቻቸው ስራ ውስጥ ገብተዋል ማለት ነው። ይሄንን ማድረግ የቻልነው አይኬር ኢትዮጵያ እናቶችን በመታደግ፣ እህቴ ሰብለ እንዳለች እናቶችን በመታደግ የልጆችን ተስፋ ማስቀጠል ነው። ስለዚህ እናትን በማገዝ ትንሽ ድጋፍ በማድረግ ልጆቻቸው ተስፋ ኖሯቸው ትልልቅ የሀገር ተረካቢ ዜጎች አድርገን መቅረጽ እንችላለን። በዚህ ማዕከል ምግብ ከመብላት ባለፈ፣ ቁርስ፣ ምሳ፣ መክሰስ ከመብላት ባለፈ ትምህርታዊ የሆኑ ቪዲዮዎች ይዘጋጅላቸዋል። ሳይክሎች አሉ፣ መጫወቻዎች አሉ። በጎ አድራጊዎች ባደረጉልን ድጋፍ እነዚህን ሁሉ friendship ወይ ደግሞ እርስ በርስ እንዲተዋወቁ፣ እርስ በርስ ወንድም እህት እንዲገናኙ እናደርጋለን ማለት ነው። እንዲተዋወቁ እናደርጋለን። Friendship build ይደረጋል። በዚህ ውስጥ communication skill ኣቸው ወይ ደግሞ የተግባቦታቸው ይጨምራል። ተስፋቸውም እያደገ ይመጣል። በዚህ ውስጥ drawing ይስላሉ፣ የተለያዩ material ኦች እንጠቀማለን። አይምሯቸው ላይም እንሰራለን ማለት ነው። ምግብ ማብላት ብቻ አይደለም እዚህ ማዕከል ላይ። ለዚህ ደግሞ devoted የሆኑ ልጆችን የሚንከባከቡ ሞግዚቶች አሉን። እንደዚሁም ፕሮጀክት ሰራተኞች አሉን። በጋራ እነዚህ ልጆች እናሳድግ ማለት እንወዳለን። እንደ አይኬር ኢትዮጵያ ብዙ አቅማችን በጣም ውስን ነው። የእናንተ እገዛ ከተጨመረበት ብዙ ልንሰራ እንችላለን ብለን እናስባለን። በዚህ ማዕከል ብቻ አይደለም፣ ኢትዮጵያን ነው የምናስበው። ክልል ከተሞች ለመሄድ እናስባለን። ስለዚህ ወደዛ መድረስ እንድንችል በጎዳና ላይ ማንም እናት ልጇን ይዛ በጎዳና ላይ ለምና ማሳደግ የለባትም ብለን ነው እየሰራን ያለ ነው። ልጆች መማር ነው ያለባቸው፣ በአማረ ስፍራ መጫወት ነው ያለባቸው፣ ከኩዮቻቸው ጋር ተጫውተው ነው ማደግ ያለባቸው የሚል ጽኑ እምነት አለን። የእናንተ እገዛ ሲጨመርበት ይህን ማሳካት እንችላለን። አይኬር ኢትዮጵያ ማለት እኔ ግድ ይለኛል ነው፣ ሌላ ሰውን አይጠብቅም፣ ግድ ይለኛል። ስለዚህ መስራቾቹ በራሳቸው አቅም ግድ ስላለ ችግሩ ነው ግድ ብሎ አንድ ሰውም መርዳት ከቻለን በራሱ ትልቅ ውጤት ነው ብለን ስላሰብን የአንድ ልጅንና የአንድ እናትን መለወጥ ከቻለን ግድ ይለናል በሚል ነው አይኬር ኢትዮጵያ የሚለው፣ ስለ ኢትዮጵያ ግድ ይለኛል የሚል እሳቤ ያለው። ያው እንግሊዝኛውን የተጠቀምነው ለስያሜ እንዲመቸን ነው። በአማርኛ ግድ ይለናል ብለን ማለት ስለማንችል ማለት ነው። እና ስለነዚህ ህፃናቶች ስለነዚህ ሴቶች ግድ ይለናል፣ ሌላ ሰውን ሳንጠብቅ ረጂ ሳንጠብቅ ባለን አቅም እንጀምራለን በሚል እሳቤ ነው የተጀመረው። ስንጀምርም የያዝናቸው 15 ሰው ብቻ ነው ይዘን የጀመርነው። ምክንያቱም አጠገባችን ባሉ ሰዎች ነው የጀመርነው፣ ገንዘብ ባላቸው ሰዎች አይደለም። ሸክሙ ባላቸው ይሄ ጉዳይ ይመለከተኛል ባሉ፣ ስለነዚህ ልጆችና እናቶች ግድ ይለኛል ባሉ ሰዎች ነው ማለት ነው፣ አጠገባችን ባሉ ነው። እና በሂደቱ ውስጥ ግን ስራችንን እያዩ የአንድ ጊዜ ድጋፍ የሚያደርጉልን አሉ። ያቅማቸውን ደግሞ በዘላቂነትም ድጋፍ ሊያደርጉልን ስምምነት ያደረጉ ሰዎችም ድርጅቶችም አሉና ግድ የሚላቸው ሰዎች ናቸው ድጋፍ የሚያደርጉልን። ያው ትልቁ challenge እኛ ፕሮግራም ቀርጸን ውጤታማ የሆነ ፕሮግራም ቀርጸን ነው እየሰራን ያለነው። ትልቁ ተግዳሮት የፋይናንስ ነው። እንዳልኩሽ ዋናው ዓላማው ግድ ይለናል አንድ ሰው የምንድረስ ነው እንጂ ችግሩ ሰፊ ነው። ብዙ ሰው መድረስ አለብን። ብዙ ሰው መታደግ አለብን። አንድ ቀን በዘገየን ቁጥር አንድ ልጅ ጎዳና ላይ ውሎ እያደረ ነው። አንድ አራስ ልጅ፣ የሁለት ወር ልጅ፣ የ3 ወር ልጅ፣ የአንድ ዓመት ልጅ መጫወት ሲገባው፣ ምግብ ትኩስ ምግብ ቤቱ ሊመገብ ሲገባው የጠዋት ብርድ፣ የቀትር ፀሐይ፣ የማታው ቅዝቃዜ እየተፈራረቀበት ቀኑን ሙሉ እናቱ ስትለምን ማለት ነው አብሮ ጎዳና ላይ ለማሳለፍ እየተገደደ ነው ያለው። ይሄ ለኛ እንዴት ህመም እንደሚፈጥርብን ትልቅ ህመም ነው የሚፈጥርብን። በጣም ነው የሚያመን ይሄንን በጎዳናው ስለምናይ። ለዛም ነው ያለን አቅም ትንሽ ነው፣ መስፋት እንፈልጋለን። ያ እንዲሆን ደግሞ ትልቁ ነገር ሰዎች join እንዲያደርጉን ነው። ድርጅቶችም፣ ግለሰቦችም፣ ባለሀብቶችም ተሳትፈው ነገሩን አስፍተን በዛ ደረጃ ብዙዎችን ከዚህ አስከፊ ህይወት ውስጥ እንድናወጣ እንፈልጋለን። ስለዚህ የፋይናንስ አቅም በጣም ትንሽ ነው ያለን። የፋይናንስ አቅም በትንሽ ነገር ነው መስራት የቻልነው። ብዙ ገንዘብ ስላገኘን አይደለም። ቅድም እንዳልኩሽ ልቡ ያላቸው ጥቂት ሰዎች፣ አጠገባችን ያሉ ሰዎች እገዛ ነው የተጀመረው እንጂ ገንዘብ ባላቸው ማለት አይደለም። ግን ስራው ከልብ እየሰራ ነው ስለሆነ ውጤት ማምጣት ችለናል። ያ ማለት ግን እንደ ሰርቶ ማሳያ ሊሆን ይችላል። አቅም ብናገኝ፣ የሚያግዘን ብናገኝ፣ ስለነዚህ ወገኖቻችን ከነሱ ጋር እንቆማለን የሚል በ material፣ በፋይናንስ፣ በእውቀት፣ በሰው ኃይል፣ በማንኛውም መንገድ አብረውን መቆም የሚችል ሰው ካጠገባችን ቢቆም ብዙ ስራ መስራት እንችላለን። ሀገራችን ላይ የሚታየውን ብዙዎቻችን ባለሀብቶች ልንሆን እንችላለን፣ መኪና ልንኖረን እንችላል። ጎዳና ላይ ስንሄድ ግን በየመስኮቱ የሚለምኑን እናቶችና ልጆች ስናይ ፊታችንን ነው የምናዞረው፣ ያመናል። መቼም ማንም ሰው ደስ አይለውም። መስኮታችን ላይ approach አድርገው ሲለምኑን ሁሉም ማንም ሰው ምንም እንኳን ሳንቲም በመስኮት ባንሰጥም ውስጣችን ግን እህ የሚል ነገር አለ ወይ ደግሞ ህመም ይሰማናል። ታክሲ ውስጥም ስንሆን ህፃን ልጅና እናትና ልጅን ስናይ ሁላችንም ኢትዮጵያውያን ስለሆነን ማለት ነውና ህመም ይሰማናል። እንዴት ማድረግ እንዳለብን ነው የማናውቀው። ያንን ማስተባበር ከቻለን ሰዎች በአቅማቸው ያቅማቸውን ምንም ትንሽ ሳይሉ contribute ማድረግ ብንችል አይኬር ኢትዮጵያ በኢትዮጵያ አዲስ አበባ ላይ ብቻ ሳይሆን ክልል ከተሞች ይሄ ችግር ባለበት ሁሉ መስፋት ነውና ሀሳባችን። ሰዎችን invite እናደርጋለን፣ ድርጅቶችን invite እናደርጋለን። ይህን አጋጣሚ ብጠቀም ደስ ይለኛል። ምክንያቱም ህብረተሰቡ አያቀንም፣ እንዲያቀን እንፈልጋለን። ድርጅቱን ሳይሆን ስራችንን እንዲያውቅ እንፈልጋለን። ድርጅቱ ከመመራው እኔንም ሳይሆን የድርጅቱን ዓላማ የተነሳንበትን ግብ ምን ለመስራት እንዳሰብን ከተረዳ ሰው ያለውን በሚመቸው መንገድ ካብሮ ሊቆም ይችላል። በማማከር፣ በገንዘብ፣ በ resource ሊሆን ይችላል። በማንኛውም መንገድ ድጋፍ። በዚህም አጋጣሚ መንግስትም አካል ጨምሮ of course የምንሰራው ከመንግስት ጋር ነው። በቅርበት የምንሰራው ከሴቶችና ህጻናት እና ማህበራዊ ጉዳዮች ጋር ነው እየሰራን ያለ ነው። እንዲሁም ከሚመለከታቸው ሴክተሮች ጋር ነው። አሁንም እገዛቸው በተለይ ራስን ማስቻል ላይ empowerment ላይ እኛ የምንለው ወይ ደግሞ እናት ራሷን ችላ እንድትሄድ በምናደርገው ጥረት ላይ መንግስት ሊያግዘን የአንበሳውን ድርሻ መውሰድ ያለበት መንግስት አካል ነው። ከጎዳና ላይ አንስተን አሰልጥነን mind ኣቸው እንዲስተካከል ተስፋ ከጫርናቸው በኋላ ወደ ስራ ready ሆነው የሚሰሩበት environment ከሌለ ገንዘብ አይደለም፣ መንግስት ገንዘብ እንዲሰጠን አይደለም። Of course ያንን አንጠይቅም። ግን የሚመች ማደራጀትም ይሆን የሚሰሩበት ስፍራም ይሆን ሌላም ሌላም ነገሮችን በዚህ በኩል መንግስትም እንዲረዳን እንፈልጋለን። ምክንያቱም ይሄ መንግስትን ሊያግዝ የተቋቋመ ድርጅት ነው። ስለ ወገኑና ስለ ህዝቡ ግድ ያለው አንድ በጎ አድራጎት ድርጅት ነው።
ሌሎችም እንደኔ ደግሞ ጠንክረው እንዲሰሩ፣ ያው እኔም እየሰራሁ እንደሆነ እንደኔን አይተው ደግሞ እንደሱ እንዲጠነካከሩ እፈልጋለሁ ብያለሁ። እና ልቦና ይስጣቸው፣ መበርታታቸውን ይስጣቸው፣ ለውጥ ይስጣቸው እንደኔ ማለት ነው። አይቴር ኢትዮጵያ አመሰግናለሁ ለዚህ ላደረገልኝ።
እንደተመለከታችሁት አይኬር ኢትዮጵያ በጎ አድራጎት ድርጅት በየመንገዱ የወደቁ እናቶችና ልጆቻቸውን ከጎዳና ህይወት ለመታደግ እየሰራን እንገኛለን። ያው ማዕከላችን እንዳያችሁ፣ ልጆች መንከባከቢያ ቦታችን እንዳያችሁ፣ ድጋፋችንን በተወሰነ እንደተገነዘባችሁ ተስፋ አረጋለሁኝ። ለማታውቁን ከዚህ በኋላ ከጎናችን እንድትቆሙ ጥሪያችንን እናቀርባለን። የምታውቁንም ደግሞ ድጋፋችሁን አጠናክራችሁ ከጎናችን በመሆን ውጤታማ የሆነ ስራ መስራት እንድንችል እንድታግዙን ጥሪ እናደርጋለን። ምክንያቱም ብዙ ህፃናቶች በየመንገዱ ምንም የማያውቁ ህፃናቶች ሊጫወቱ የሚገባቸው፣ ሊስቁ የሚገባቸው፣ ልብስ ሊለብሱ የሚገባቸው ህፃናቶች በየመንገዱ እየሆኑ ነው። እናትም ፍቅርን ልታገኝ ሲገባ፣ እንክብካቤ ልታገኝ ሲገባ ለመኖር ስትል ጎዳና እየወጣች ነው ያለችው። ስለዚህ ተጋግዘን የእነዚህን ህይወት ከጎዳና ማንሳት ስራችንን ከጎናችን ሆናችሁ እንድታግዙን በምትችሉት ሁሉ ከጎናችን እንድትቆሙ በአክብሮት ጥሪያችንን እናቀርባለን። ላስረዳ እንደሞከርኩት ድርጅታችን በየመንገዱ የወደቁ ልጆችን መታደግ ነው፣ እናቶችን መታደግ ነው። ያው እግዚአብሔርም ሰዎችን የፈጠረው መቼም ልጅ ዝም ብሎ በራሱ አይመጣም። ባል ወይ ደግሞ አጋር እንዲኖር ወይ ደግሞ ሚስት እንድትኖር አድርጎ ቤተሰብ መስርቶ ነው። ግን ይሄ ቤተሰብ ሲፈርስ ቤቱ ይናጋል። ከዚህ የተነሳ ሴት ወይ ደግሞ ሚስቶች ወይ ደግሞ እናቶች ለከፋ ነገር ይጋለጣሉ። ስለዚህ ማንኛውም በኢትዮጵያ ውስጥ ያው ብዙዎቻችን ሃይማኖተኞች ነን። ክርስቲያንም በሌሎችም እምነት ተከታዮች ብንሆን የምናውቀው እውነት አለ። ምክንያቱም እግዚአብሔር የሚወደው ሰዎችን ሁሉ መርዳት ነው። በተለይ ደግሞ የራሳችንን አካል የሆኑ ወይ ደግሞ እናቶቻችንን ያው ቅድሚያ መስጠት ምንም የማይጠየቅ ነው። ህፃናቶች vulnerable ናቸው። መጽሐፍ ቅዱስ ላይ እንደውም እንደሚናገር፣ ያዕቆብ ላይ እንደሚናገር መበለቶችን እንደዚሁም orphan children ወላጅ የሌላቸው ልጆች እውነተኛ አምልኮ፣ እውነተኛ እግዚአብሔርን መከተል እግዚአብሔርን የሚያስደስተው እነዚህን በችግራቸው መጠየቅ ነው፣ እነዚህን መርዳት ነው ይላል። ስለዚህ በተለይ ክርስቲያን community ያው እኔ ባለሁበት ማለት ነው ያለ ማህበረሰብ እንዲሰማ የምፈልገው ነገር እንድታግዙን እንፈልጋለን። ይሄ እግዚአብሔር የሚወደው እግዚአብሔር የሚከብርበት እውነተኛ አምልኮ ነው ብዬ በግሌ እወስዳለሁኝ። ስለዚህ ያለንን አቅም resource ብናስተባብር በቂ ነን ብዬ አስባለሁ። የምትመለከቱ ይህንን ፕሮግራም የምትመለከቱ የቤተክርስቲያን መሪዎች እንዲሁም ቅዱሳን ሁሉ ከጎናችን እንድትቆሙ ጥሪ አደርጋለሁ። ምክንያቱም እግዚአብሔር በዚህ ይከብራል፣ እናንተንም ይባርካል። ይሄ ለበረከታችሁ ምክንያት ይሆናል። የአንድን እናት ሕይወት ስታነሱ ልጅንም ነው ትውልድንም ነው የምትታደጉት። በዚህ ደግሞ እግዚአብሔር ደስ ይለዋል። ኢትዮጵያውያን ሁላችንም ሃይማኖተኞች ነን። በአብዛኛው በየትኛውም እምነት ብንሄድ ችግረኛን መርዳት ፈጣሪን ወይ ደግሞ እግዚአብሔርን የሚያከብር ነገር ነው። ፈጣሪን ደስ የሚያሰኝ ነገር ነው። በዚህ ፈጣሪ ደስ ይለዋል፣ እግዚአብሔር ደስ ይለዋል ብለን እናምናለን። ስለዚህ እንደ ኢትዮጵያውያን of course ብዙዎቻችን ምጽዋት እንሰጣለን ወይ ደግሞ ድሃን እናስባለን። ይሄ የተነጣጠለና የተበጣጠሰ ነው። ትክክል ነው። ያንን ልናቋረጥ ደግሞ አይደለም። ግን እንደኛ ተደራጅቶና በዚህ ዓላማ ፕሮግራም ቀርጾ በዘላቂነት የሚለወጡበትን መንገድ እየሰራን እንገኛለንና የቤተክርስቲያን መሪዎች እንዲሁም ሌሎች እምነት ውስጥም ያላችሁ አገልጋዮች ሁላችሁንም ጥሪ እናደርጋለን። ድርጅታችን ሃይማኖት ሳይለይ፣ ብሔር ሳይለይ፣ ቋንቋ ሳይለይ በጎዳና ላይ የወደቁ ኢትዮጵያውያንን ሁሉ ለማንሳት የተቋቋመ ነው። ሁላችሁም ሰጪዎች ናችሁ በየእምነታችሁ። በዚህ ደግሞ የምታመልኩት አምላካችሁ ይከብራል። ይህንን ነው እኛ የምናምነው። እግዚአብሔር ይከብራል። በዚህ ስራችን እግዚአብሔር ደስ ይለዋል፣ ለእናንተም በረከት ይሆናል። ስለዚህ የተበጣጠሰ ሳንቲም በየመንገዱ ለእናትና ለልጅ ሰጥተን ከምናልፍ እንደኛ አይነት ድርጅቶች ግዴታ አይኬር ማለት አይደለም፣ ግን ከኛ ጋር የምትሰሩ እጅግ ደስ ይለናል። ብታግዙ፣ ከጎናችን ብትቆሙ፣ ብትጎበኙን፣ ብታበረታቱን በጣም ለውጥ ማምጣት እንችላለን። በአጭር ጊዜ ውስጥ ከየመንገዱ የወደቁትን እናቶችና ሕፃናትን መታደግ እንችላለን። ስለዚህ በዚህ መሰረት በማዕከላችን እኛ ፍቅርን እናስተምራለን፣ ተስፋን እናስተምራለን። ልጆች በትምህርታቸው ውጤታማ እንዲሆኑ ተስፋ እንሰጣቸዋለን። እናቶች ከወደቁበትና ከጨለማ ሕይወት ውስጥ እንዲወጡ እናስተምራቸዋለን፣ እንመክራቸዋለን፣ እንዲሁም ድጋፍና እገዛ እናደርግላቸዋለን። በዚህ አጋጣሚ ለእናቶች ወራዊ ድጋፍ፣ የምግብ ድጋፍ እናደርጋለን። ያው ስራችንን በተወሰነ ለመጥቀስ ልጆቻቸውን ትምህርት ቤት cover እናደርጋለን፣ የቤት ኪራይ እንከፍላለን፣ ስልጠናዎችን እናመቻቻለን፣ ስራ የሚሰሩበትን መነሻ ገንዘብ እንሰጣለን። ስለዚህ ከጎናችን እንድትቆሙ ጥሪ አደርጋለሁ። እህታችን ሰብለ፣ እንደዚሁም ለአሜን ቲቪ እንዲሁም ለ crew፣ ለካሜራማኖች፣ ለ production ሰራተኞች፣ ለሁሉም የከበረ ምስጋናን ማስተላለፍ ፈልጋለሁኝ በተመልካቾች ስም። ይህን እድል ለመጀመሪያ ጊዜ ሰጠን አሜን ቲቪ ነው። በዚህ አጋጣሚ appreciate ማድረግ እፈልጋለሁኝ። ታበረታቱናላችሁ፣ ስለመጣችሁ፣ ስለጎበኛችሁን፣ ስራችንን ወደ ህብረተሰቡ እንዲደርስ ያው መንገድ ስለሆናችሁ በጣም የከበረ ምስጋና እንሰጣለን። ያው ከጎናችን በዚህ በቀጣይም በምንፈልጋችሁ ከጎናችን እንደምትቆሙ ተስፋ እናደርጋለን።